ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮምዩ አበበ ነኝ። የፕሪቶሪያው ስምምነት ኢትዮጵያ የአፍሪካን ችግር በአፍሪካ መፍታት ይገባል የሚለውን ጽኑ አቋሟን በተግባር የገለጠ ነው ሲሉ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። የአፍሪካ አህጉራዊ የሰላም ኮንፈረንስ የበለጸገችና ሰላማዊ አፍሪካን እንገንባ በሚል መሪ ሀሳብ በአዲስ አበባ እየተካሄደ ሲሆን፣ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በዚህ ወቅት እንዳሉት ኢትዮጵያ የአፍሪካን ችግር በአፍሪካ መፍታት ይገባል የሚል ጽኑ አቋም እንዳላት ገልጸው፣ በአፍሪካ ሰላምና ደህንነትን ለማረጋገጥ ምቹ ሁኔታን እየፈጠረች መሆኑን ያስገነዘቡት ፕሬዝዳንቱ አያይዘውም ኢትዮጵያ ከሰላም ስምምነቱ ባለፈ የተሟላ የማክሮ ኢኮኖሚ ማሻሻያ በማድረግ በቀጠናው ንግድና ኢንቨስትመንት እንዲስፋፋ ገንቢ ሚና ተጫውታለች ብለዋል። ፕሬዝዳንት ታዬ አጽቀሥላሴ የሰላም ኮንፈረንስ የስዕል አውደ ርዕይን ከፈቱ። የበለጸገችና ሰላማዊ አፍሪካን እንገንባ በሚል መሪ ሀሳብ እየተካሄደ በሚገኘው አህጉር አቀፍ የሰላም ኮንፈረንስ ላይ የስዕል አውደ ርዕይ በኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ አማካኝነት ለእንግዶች ክፍት ሆኗል። በአውደ ርዕዩ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የሰላም ሚኒስትር ብናልፍ አንዱዓለም፣ ሚኒስትሮች፣ የክልል ርዕሳነ መስተዳደሮች፣ የዓለም አቀፍ ተቋማት ኃላፊዎች፣ አምባሳደሮች፣ የዩኒቨርሲቲ ፕሬዝዳንቶችና ሌሎች ከፍተኛ አመራሮች መገኘታቸውን የሰላም ሚኒስቴር መረጃ ያመለክታል። እኛ አፍሪካውያን ጠንካራ አህጉራዊ አንድነት ፈጥረን ወደ ዘላቂ ሰላም የሚያደርሰንን መንገድ መቀየስ አለብን ሲሉ የኢፌዴሪ የሰላም ሚኒስትር አቶ ብናልፍ አንዱዓለም አስታወቁ። እኛ አፍሪካውያን ብዙሃነታችንን ተጠቅመን ጠንካራ አህጉራዊ አንድነት ፈጥረን ለችግሮቻችን አፍሪካዊ መፍትሄዎች በማበጀት ወደ ዘላቂ ሰላም የሚያደርሰንን መንገድ መቀየስና መጓዝ ይኖርብናል ሲሉ የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ተናገሩ። የበለጸገችና ሰላማዊ አፍሪካን እንገንባ በሚል መሪ ሀሳብ አህጉር አቀፍ የሰላም ኮንፈረንስ እየተካሄደ ነው። የሰላም ሚኒስትር አቶ ብናልፍ አንዱዓለም ለኮንፈረንስ ተካፋዮች ባስተላለፉት የእንኳን ደህና መጣችሁ መልእክት ሰላም በባህሪው በሰው ሰራሽ ድንበር የማይገደብ የሁላችንም መሆኑን ተገንዝበን አፍሪካውያን ለሰላም በፓን አፍሪካኒዝም መንፈስ እጅ ለእጅ ተያይዘን መጓዝ አለብን ሲሉ ተናግረዋል። አፍሪካ ብዝሃነቷን ተጠቅማ ጠንካራ አህጉራዊ አንድነት በመፍጠር ለችግሮቿ አፍሪካዊ መፍትሄዎች ማበጀት እንደሚገባትም ገልጸው ለዚህም የሚሆኑ ሀሳቦችን አቀናጅቶ ወደ ዘላቂ ሰላም የሚያደርሰውን መንገድ መቀየስ እንደሚያስፈልግ ተናግረዋል። ጊዜያዊ አስተዳደሩ ስራውን እንዳይሰራ ሲደረግ የነበረው እንቅስቃሴ አሁን ላይ ወደ ከፋ ደረጃ ተሸጋግሯል ሲሉ አቶ ጌታቸው ረዳ ተናገሩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የክልሉን ወቅታዊ ሁኔታ አስመልክተው ለጋዜጠኞች ትላንት ህዳር 15 ቀን 2017 ዓ.ም በሰጡት መግለጫ የትግራይን ፖለቲካ ወደ ተባባሰ ችግር እየገባ ይገኛል ሲሉ ገልጸዋል። ጊዜያዊ አስተዳደሩ ስራውን እንዳይሰራ ሲደረግ የነበረው እንቅስቃሴ አሁን ላይ ወደ ከፋ ደረጃ ተሸጋግሯል ሲሉ የገለጹት አቶ ጌታቸው በዞኖችና በወረዳ ህገወጥ አሰራር እየተሰራ ነው ብለዋል። አቶ ጌታቸው በጋዜጣዊ መግለጫው በህወሓት አመራሮች መካከል የተፈጠረው ችግር በክልሉ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ህይወት ላይ ከፍተኛ ጫናና ስጋት መፍጠሩን አስታውቀው የህዝቡን ሰላምና ደህንነት ከግምት ውስጥ ያላስገባ የስልጣን ወንበር ላይ ብቻ የተመረኮዘ ውጥረት የወለደው ግጭትና ትርምስ እየተፈጠረ ነው ብለዋል። ጉባኤ ያካሄደው ቡድን ከዞን እስከ ቀበሌ ባለው ኔትወርክ አማካኝነት የመንግስት ስራ እንዲሽመደመድ በማድረግ መፈንቅለ መንግስት እየፈጸመ ይገኛል ሲሉ ትችታቸውን የሰነዘሩት አቶ ጌታቸው ለረጅም ጊዜ ስልጣን ላይ የቆየው ኃይል ሲሉ የገለጹት ቡድን ሁሉንም ነገር አፍኖ ወደ ስልጣን ለመመለስ እየሰራ ነው ብለዋል። ሙሉ ትኩረታችንን የተፈናቀሉ ዜጎችን መመለስ፣ የትግራይን ደህንነት ማረጋገጥ ይሆናል ብለን ያስቀመጥነውን ተግባር ትተን ወደ ሌላ የስልጣን ሽኩቻ እንድንገባ ተገደናል ሲሉ የተደመጡት ፕሬዝዳንቱ ከዚህ ቀደም የስልጣን ሞኖፖሊ ይዞ የነበረው ኃይል በአንድም ይሁን በሌላ መንገድ ስለተሸራረፈበት ስልጣኑን ለማስመለስ ብቻ በማሰብ እየተንቀሳቀሰ ነው ሲሉ ኮንነዋል። ቅድሚያ ትኩረት ሊሰጣቸው የሚገቡ አጀንዳዎችን ትቶ ስልጣኔን ልመልስ እንጂ ሌላውን ከዚያ በኋላ እመለስበታለሁ በሚል ቡድኑ እየተንቀሳቀሰ ነው ያሉት አቶ ጌታቸው ወንበራችንን ተቀምተናል የሚሉ አካላት ስልጣናችንን በጉልበት እናስመልሳለን ወደሚል ውድቀት መግባታቸውን ጠቅሰው ይህም የትግራይን ፖለቲካ ወደ ተባባሰ ችግር እያስገባው ይገኛል ሲሉ ገልጸዋል። መፈንቅለ መንግስት በወታደሮች ብቻ የሚካሄድ አይደለም ያሉት አቶ ጌታቸው ከዞን እስከ ቀበሌ ድረስ በምክር ቤቱም ሆነ በሌሎች መዋቅሮች ያለውን መንግስትን ለማፍረስ የሚሞክር ሁሉ መፈንቅለ መንግስት እያደረገ ነው ያሉ ሲሆን ከኃላፊነት ተባረሃል፣ ወርደሃል፣ ስለዚህም ስልጣንና ማህተብ አስረክበሃል ማለት መፈንቅለ መንግስት ማካሄድ ነው ሲሉ ገልጸዋል። ተፈናቃዮችን ወደ ቀያቸው ለመመለስ የጀመርነው ስራ በተፈጠረው የፖለቲካ ልዩነት ምክንያት ሙሉ ትኩረት ሰጥተን እንዳንሰራ አድርጎናል ሲሉ የተደመጡት ፕሬዝዳንቱ፣ ይሁን እንጂ ተፈናቃዮች የመመለስ ስራችን በጥሩ ሁኔታ እየሄደ ነው። ከቀያቸው የተፈናቀሉና ወደ ጎረቤት ሀገር የተሰደዱ ነዋሪዎችን ለመመለስ ከፌዴራል መንግስት ጋር ጥሩ መግባባት ላይ እንገኛለን ብለዋል። በትግራይ በተለይም በህወሓት አመራሮች መካከል የተፈጠረው አለመግባባት በፕሪቶሪያው ስምምነት አፈጻጸም ላይ አሉታዊ ተጽዕኖ ከፍተኛ ነው። ሙሉ ትኩረታችንን ተፈናቃዮች ወደ ቀያቸው እንዲመለሱ ከማድረግ ይልቅ ሙሉ ትኩረታችን በጸለምትና ራያ አካባቢ የተመለሱ ተፈናቃዮች ያጋጠማቸውን ችግር ለመፍታት ከማድረግ ይልቅ ወደ ወንበር ይገባኛል ትግል ተገብቷል ሲሉ ገልጸዋል። በነ ዶክተር ደብረጽዮን ገብረ ሚካኤል የተካሄደው ጉባኤ በፓርቲው አሰራርም ሆነ የፌዴራል መንግስቱ በሰጠው መመሪያ መሰረት ህጋዊ አይደለም ያሉት አቶ ጌታቸው አያይዘውም እርሳቸውና ባልደረቦቻቸው የተፈጠረውን አለመግባባት በእርቅና በድርድር ለመፍታት ዝግጁ መሆናቸውን ተናግረዋል። እንደ ህወሓት መዳን ከፈለግን በውስጥ ኃይሎች እንጂ በውጭ ኃይሎች መሆን የለበትም ሲሉ የገለጹት የጊዜያዊ መስተዳደሩ ፕሬዝዳንት ከልቡ ህወሓትን ለማዳን በሚል ወደ ጉባኤ ከገባው ጋርም ይሁን ከልቡ ህወሓትን ለማዳን በሚል በጉባኤው ካልተገኘው አካል ጋር ለመደራደር ዝግጁነት መኖሩን አስታውቀው በአሁኑ ወቅት የፌዴራል መንግስቱ አቋም ችግራችሁን ፈታችሁ አንድ የምትሆኑበትን መንገድ ፈጥራችሁ መምጣት አለባችሁ የሚል ነው ሲሉ የተናገሩት አቶ ጌታቸው የፌዴራል መንግስቱ ህወሓት የውስጥ ችግሩን መፍታት ካልቻለ ግን የክልሉን ጊዜያዊ አስተዳደር የፌዴራል መንግስት እንደሚረከበው ማሳሰቡን ጨምረው ገልጸዋል። ሰራዊቱ የትግራይን ህልውና ለማረጋገጥ የቆመ እንጂ የግለሰቦችን የወንበር ጥም ለማረጋገጥ መንቀሳቀስ የለበትም ሲሉም አሳስበዋል። የውጭ ዜና። የሊባኖስ ታጣቂ ቡድን ሄዝቦላ በትላንትናው ዕለት ብቻ 250 ሮኬቶችን ወደ እስራኤል ማስወንጨፉ ተነገረ። ከጥቂት ወራት ወዲህ ከተፈጸሙ ጥቃቶች ከፍተኛ ነው በተባለው የሮኬት ጥቃት እስካሁን ሰባት ሰዎች መቁሰላቸው ተሰምተዋል። የተወሰኑ ሚሳኤሎች በዋና ከተማዋ ቴል አቪቭ አቅራቢያ ያረፉ ሲሆን በርካቶቹ በአየር መቃወሚያ መክሸፋቸውን የእስራኤል ጦር አስታውቋል። ሄዝቦላ የትላንቱን ጥቃት የፈጸመው እስራኤል ቅዳሜ ዕለት በቤይሩት ላደረሰችው ጥቃት የአጸፋ ምላሽ ሲሆን የሊባኖስ ጤና ጥበቃ ሚኒስቴር እንዳስታወቀው የእስራኤል ጦር ቅዳሜ ዕለት ያለማስጠንቀቂያ በማዕከላዊ ቤይሩት ባደረሰው ጥቃት 29 ሰዎች ሲሞቱ 67ቱ ቆስለዋል። እስራኤል የቅዳሜው ጥቃት የሄዝቦላ ጠንካራ ይዞታ በሆነችው ደቡባዊ የከተማ ዳርቻ የሄዝቦላ ማዘዣ ማዕከላትና የስለላ ክፍሉ ኢላማ አድርጓል ያለች ሲሆን በደቡብ ምዕራብ በታይሪና ናኩራ በተባሉ አካባቢዎች መካከል በአንድ ጦር ማዕከል ላይ እስራኤል በፈጸመችው ጥቃት አንድ የሊባኖስ ወታደር ሲገደል 18 ሰዎች መቁሰላቸውን የሊባኖስ ጦር አስታውቋል። በሄዝቦላና በእስራኤል መካከል ጦርነት ከጀመረበት ጊዜ አንስቶ የሊባኖስ ጦር በአብዛኛው ገለልተኛ ሆኖ ቢቆምም በተለያዩ ጥቃቶች ከ40 በላይ የሊባኖስ ወታደሮች የተገደሉ ሲሆን የእስራኤል ጦር ጥቃቱ የተፈጸመው ከሄዝቦላ ጋር በሚደረግ ውጊያ ላይ እንደሆነና የወታደራዊ እርምጃው በታጣቂዎቹ ላይ ብቻ ያነጣጠረ መሆኑን በመግለጽ በሊባኖስ ወታደር ህልፈት ማዘኑን አሳውቋል። እስካሁን እስራኤል በሊባኖስ በፈጸመቻቸው ጥቃቶች በአጠቃላይ ከ3700 በላይ ሰዎች መሞታቸውን የጤና ጥበቃ ሚኒስቴር አስታውቆ ጦርነቱ ወደ 1.2 ሚሊዮን ሰዎች ወይም ከሊባኖስ አንድ አራተኛውን ህዝብ አፈናቅሏል። በእስራኤል በኩል ደግሞ ወደ 90 ወታደሮችና ወደ 50 ንጹሐን በሰሜን እስራኤል በቦምብ ጥቃት ተገድለዋል። ወደ 60 ሺህ የሚጠጉ ደግሞ ተፈናቅለዋል። ኢራን በእስራኤል ላይ ጥቃት ለመፈጸም እየተዘጋጀች መሆኗን የኢራን መንፈሳዊ መሪ አያቶላህ አሊ ካሚኒ አማካሪ ተናገሩ። ኢራን እስራኤል ለፈጸመችባት ጥቃት ምላሽ ለመስጠት እየተዘጋጀች መሆኗን የሀገሪቱ ጠቅላይ መሪ አያቶላህ አሊ ካሚኒ አማካሪ ቅዳሜ ዕለት ለታተመው የኢራኑ ታስኒም ዜና አገልግሎት ተናግረዋል። ባለፈው ጥቅምት 26 ኢራን በእስራኤል ላይ 200 ገደማ ሚሳኤሎች ካዘነበች ከ3 ሳምንታት በኋላ የእስራኤል ተዋጊ ጀቶች በኢራን ወታደራዊ ኢላማዎች ላይ በሶስት ዙር ጥቃት ፈጽመዋል። ኢራን በእስራኤል ላይ ለመጀመሪያ ጊዜ ቀጥተኛ ጥቃት የፈጸመችው በሶሪያ ደማስቆ በሚገኘው ኤምባሲዋ ላይ በተፈጸመ ጥቃት ወታደራዊ አዛዦች መገደላቸውን እንዲሁም የሐማስ የፖለቲካ መሪ እስማኤል ሀኒዬ በቴህራን ከተገደሉ በኋላ መሆኑ የሚታወስ ሲሆን እስራኤል ለዚህ ግድያዎች ኃላፊነት ባትወስድም ኢራንና ሐማስ ግን ግድያውን የፈጸመችው እስራኤል ነች ብለው ያምናሉ። እስራኤል ኢራን ለፈጸመችባት የመጀመሪያ ቀጥተኛ ጥቃት ምላሽ የሰጠች ቢሆንም ለአንድ ዓመት ያህል በጋዛ በሐማስ ላይ መጠነ ሰፊ ጥቃት ስታደርስ የቆየችው እስራኤል ፊቷን በሊባኖስ ወደሚንቀሳቀሰው የኢራን የቀጠና ዋነኛ አጋር ወደሆነው ሄዝቦላ በማዞር bunker buster የተባለውን የአሜሪካ ሰራሽ ቦምብ በመጠቀም በሊባኖስ ዋና ከተማ ቤይሩት ደቡባዊ ዳርቻ በፈጸመችው ከባድና ተከታታይ የአየር ጥቃት የቡድኑ መሪ ሐሰን ነስረላን ጨምሮ በርካታ የቡድኑ መሪዎች ላይ በፈጸመችው ግድያ የሁለቱ ሀገራት ጥቃት መመላለስ ለሁለተኛ ጊዜ ተደግመዋል። እስራኤል የአየር ጥቃት ካደረገች በኋላ በሊባኖስ ላይ በምድር በእግረኛ ጦር ወረራ ፈጸመች። ኢራን በዚህ የእስራኤል እርምጃ በመቆጣት በእስራኤል ላይ የሚሳኤል ናዳ ያዘነበች ሲሆን እስራኤል የኢራን ሚሳኤል ጥቃት በሰጠችው ምላሽ ሶስት ዙር በኢራን ወታደራዊ ይዞታዎች ላይ ጥቃት ፈጽማለች። አሁን ላይ ኢራን ለዚህ ጥቃት ነው ምላሽ ለመስጠት እየተዘጋጀች መሆኗን የገለጸችው።
ዜና ቢዝነስና ኢኮኖሚ። ብሔራዊ ባንክ በህገ ወጥ የውጭ ምንዛሬ እንቅስቃሴዎች ላይ በሚሳተፉ የፋይናንስ ተቋማት ላይ እርምጃ እንደሚወስድ አስታወቀ። የፋይናንስ ኢንዱስትሪው ተቆጣጣሪ ባለስልጣን የኢትዮጵያ ብሔራዊ ባንክ ከውጭ ምንዛሬ ገበያ ጋር በተገናኘ ህገወጥ ተግባር ላይ ለሚሳተፉ የፋይናንስ ተቋማትና የንግድ ድርጅቶች ማስጠንቀቂያ ሰጥቷል። የብሔራዊ ባንክ በእያንዳንዱ ባንክ የውጭ ምንዛሬ አሰራርና አያያዝ ላይ በቦታው ላይ ምርመራ ማድረጋቸውን አስታውቋል። አቶ ማሞ ምህረቱ እንደገለጹት ሪፎርሙ በመጀመሪያ ሩብ ዓመት አዎንታዊና አበረታች ውጤቶች ተመዝግበዋል ያሉ ሲሆን ከለውጡ ጀምሮ በርካታ አዳዲስ አሃዞች፣ መረጃዎችና እድገቶችም መኖራቸውን አጉልቶ አሳይቷል። የብሔራዊ ባንክ ማሻሻያ ለወንጀል ድርጊቶች የተጋለጠውን ጊዜ ያለፈበትና ውጤታማ ያልሆነውን ስርዓት በቀላልና ጊዜውን በዋጀ አሰራር መተካቱን ያስረዱት አቶ ማሞ በተወሰኑ ባንኮች ጤናማ ያልሆኑ ተግባራት እየተስተዋሉ ነው ያሉ ሲሆን ብሔራዊ ባንክ ማንኛውም ህገወጥ ተግባር የሚፈጽሙ የባንክ ኃላፊዎች ላይ እርምጃ እንደሚወስድ አረጋግጧል። የውጭ ምንዛሬ ስራዎችን፣ ፖሊሲዎችንና ሌሎች ተያያዥ ጉዳዮችን በተመለከተ የብሔራዊ ባንክ ባለስልጣናት ባለፉት 2 ሳምንታት ውስጥ በሁሉም ባንኮች ላይ ምርመራ ሲያደርጉ መቆየታቸውን የጠቀሱት ገዢው አሁን ተጠናቆ ለውሳኔ በቀረበው የምርመራ ሪፖርት መሰረት በቀድሞ የተበላሸ አሰራር ለመቀጠል የሚፈልጉ የባንክ አመራሮች ላይ እርምጃ እንወስዳለን ሲሉ አስጠንቅቀዋል። አዋሽ ባንክ ከውጭ ምንዛሪ ከ1 ቢሊዮን ዶላር በላይ መሰብሰብ መቻሉን አስታውቋል። ከ10,600 በላይ ባለ አክሲዮኖች ያሉት አዋሽ ባንክ በ2016 የሂሳብ ዓመት 10.8 ቢሊዮን ብር ያልተጣራ ትርፍ ማስመዝገቡንና 45.1 ቢሊዮን ብር ደግሞ ተጨማሪ ተቀማጭ ገንዘብ መሰብሰብ መቻሉን አስታውቆ ባለፈው በጀት ዓመት በውጭ ምንዛሬ ግኝት 1.52 ቢሊዮን የአሜሪካ ዶላር መሰብሰብ እንደቻለ የገለጸው አዋሽ ባንክ ይህም በግል ባንክ ታሪክ ውስጥ ከፍተኛ ሊሆን ችሏል ብሏል። የባንኩ የዳይሬክተሮች ቦርድ ሰብሳቢ አቶ ጉሬ ኩምሳ እንደተናገሩት የባንኩ የብድር መጠን ብር 183.5 ቢሊዮን መድረሱን ገልጸዋል። 29ኛ የባለ አክሲዮኖች መደበኛ ጠቅላላ ጉባኤውን ያደረገው አዋሽ ባንክ ዓመታዊ ሪፖርቱን ባቀረበበት ወቅት እንዳለው በሂሳብ ዓመቱ የባንኩ ጠቅላላ ገቢ ብር 36.58 ቢሊዮን ሆኖ የተመዘገበ መሆኑንና ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የብር 7.77 ቢሊዮን ወይም የ27% እድገት አሳይተዋል ብለዋል። ኢትዮጵያ በ10 ዓመታት ውስጥ 95% የኤሌክትሪክ ተሽከርካሪዎችን ለመጠቀም እየሰራች መሆኑ ተገለጸ። ኢትዮጵያ በመጪው 10 ዓመታት ከ432 ሺህ እስከ 500 ሺህ የሚሆኑ የኤሌክትሪክ ተሽከርካሪዎች ጥቅም ላይ እንዲውሉ የሚያስችል እቅድ ይዞ እየሰራ እንደሚገኝ የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በተቀመጠው የጊዜ ገደብ ወደ አገር ውስጥ ከሚገቡ ተሽከርካሪዎች 95% የሚሆኑት የኤሌክትሪክ እንደሚሆኑ ገልጸዋል። በትራንስፖርት ዘርፍ የኤሌክትሪክ መኪና ምርትን በማፋጠን የነዳጅ ወጪን ለመቀነስ፣ አረንጓዴ ከባቢን ለመገንባት እየተሰራ መሆኑን በአዲስ አበባ ለ3 ቀናት ሲካሄድ የቆየው የኢትዮ ግሪን ሞቢሊቲ ዓለም አቀፍ ሲምፖዚየም ማጠናቀቂያ መርሃ ግብር ላይ የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በረው ሀሰን ለኢዜአ ገልጸዋል። በአሁኑ ወቅትም ከውጭ ሙሉ በሙሉ ተገጣጥሞ የሚገቡ የኤሌክትሪክ መኪኖች ቀረጥ 5% ብቻ ሲሆን በከፊል ተገጣጥሞ የሚገቡት ደግሞ ምንም አይነት ቀረጥ እንደማይከፈልባቸው አብራርተዋል። አሁን ላይ በኢትዮጵያ ውስጥ ወደ 15 የሚጠጉ የግሉ ዘርፍ ባለሀብቶች የኤሌክትሪክ መኪኖችን በመገጣጠም ለአገልግሎት እያቀረቡ መሆኑንም ሚኒስትር ዴኤታው አክለው ገልጸዋል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ የሚያተኩረው የዳሰሳ ፕሮግራማችን ይቀጥላል። መልካም ምሽት።